አያችሁት? በሉ አብረን እንቀባ።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? መሲ ነኝ የኔታን እናት። እንኳን ወደ ኔታ እናት YouTube channel በሰላም መጣችሁ። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ በጣም ቆንጆ የፕሮቲን treatment ቤት የሚሰራ ማዮኔዝ 0% salt፣ ምንም ጨው የሌለው አሰራር ይዤላችሁ ቀርቤያለሁ። በጣም እንደምትወዱት እርግጠኛ ነኝ። ሞክራችሁ ደግሞ ሀሳብ አስተያየታችሁ እንደምትሰጡ እርግጠኛ ነኝ። ከዛ በኋላ ፀጉሬን ሹሩባ ሰርቼው ፈትቼው ነው እንደዚህ ቆንጆ የሆነው። መጀመሪያ እንዴት ድርቅ ብሎ እንደነበረ አሳያችኋለሁኝ። በጣም ቆንጆ የፀጉር treatment ነው። እንደምትወዱት በእርግጠኝነት አልጠራጠርም። ፀጉሬ መጀመሪያ እንዴት ደርቆ እንደነበረ አሳያችኋለሁኝ። ቪዲዮ እንደምትወዱት እርግጠኛ ነኝ። ቪዲዮ like ማድረግ እንዳትረሱ። በጣም ቀላል ነው አሰራሩ፣ ሰርታችሁ ሞክሩት። ወደ ቪዲዮ
እንጠቀማለን ማለት ነው። ስለዚህ ቤት ነው የምሰራው። ውጭ የሚገዛው ቀላል ነው ገዝቶ፣ normally ይሄም ቀላል ነው፣ ግን ግዝት አድርገን መጠቀም ያ እንትን ነው። ግን ምንድነው ልዩነቱ? ቤት ብትሰሩ ብዬ የምመክራችሁ salt የለውም። ስለዚህ ተመራጭ አድርጓል ማለት ነው። በዛ ላይ ደግሞ ማዮኔዝ ሲሰሩ ሙሉ እንቁላሉን ነው የሚያደርጉት። ነገር ግን በጣም ፀጉራችሁ ደረቅ ከሆነ ነጩን አስወጥቷችሁ ቢጫውን ብቻ ለማድረግ፣ ዞሮ ዞሮ ጨውም ላለማድረግ ቤታችሁ የምትሰሩት በጣም በጣም አሪፍ ነው። ትናንትና ሰርቼ ማነው ጠዋት ሰርቼ ነበረ። ይሄንን ቪዲዮ ከመቅረጼ በፊት የሰራሁት ማዮኔዝ አለ። አያችሁት? ቀጠን ለፀጉሬ ስለሆነ ቀጠን አድርጌ ነው የሰራሁት። ስለዚህ እንዴት ማዮኔዝ እንደምሰራ አሳያችኋለሁኝ። በነገራችን ላይ like ብዙዎቻችሁ ትረሳላችሁ። በጣም ቆንጆ ቪዲዮ ነው ምናምን ትሉኝና like ትረሳላችሁ። ስለዚህ like ብታደርጉ ደስ ይለኛል በጣም በእውነት፣ ለሌላም ቪዲዮ መበረታታት ይሆነኛል። ስለዚህ የኔንም ብቻ ሳይሆን ምንም ወደዳችሁትን ቪዲዮ ወዳችሁ ጸጥ አትበሉ። Like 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 ተጫኑ ለሁሉም ማለት ነው፣ ለእኔ ብቻ ሳይሆን። ስለዚህ ዛሬ እንዴት እንደምሰራ አሳያችኋለሁ። በጣም ቀላል ነው፣ ግን ዋና የሚያስፈልጋችሁ ነገር ከእንቁላል ውጭ እንቁላልና oil፣ የምትቀቡትን oil፣ እኔ እንደ ሁልጊዜ extra virgin oil ላይ ነው የምጠቀመው። ከዛ በተጨማሪ ደግሞ ይሄ ምግብ የልጆች ምግብ ምናምን mix ማድረጊያ የለም፣ ያ ግዴታ ያስፈልጋል። ካልሆነ ደግሞ የጁስ መፍጫ ወይም ይሄ hand mixer ኬክ የምናደርግበት፣ ያም ብቻ ያላችሁን መፍጫ እንደዚህ ማቀላቀያ ነገር በደንብ ይኖራችኋል። መኖር ግዴታ ነው፣ ያስፈልጋል መፍጫ ነገር። ከዛ እንደዚህ አይነት bowl ያስፈልጋል። That's it፣ ቀላል ነው። ሁለቱን እየቀላቀሉ ማድረግ ነው። ሲያብረን እንየው ማለት ነው። ያልኳችሁ መፍጫ ይቺ ናት። ብዙዎቹ አለ፣ በተለይ ልጅ ያለው ቤት መቼም አይጠፋም። እንደዚህ እያደረግን እንፈጫዋለን። ፀጉራችሁ መጠን እኔ አንድ የሰራው ስላለ አንዷ ናት እቺ፣ ቀጠና አድርጌ ነው የሰራው ለፀጉር ስለሆነ ማወፈርም ትችላላችሁ። ከዛ እንቁላላችንን እንደዚህ እንጨምራለን። እኔ ሙሉውን ነው የማደርገው በነገራችን ላይ፣ ግን በጣም ፀጉራችሁ በጣም dry የሆነ ከሆነ ቢጫውን ብቻ መጠቀም ትችላላችሁ። እንደኔ ሙሉንም ማድረግ ትችላላችሁ። ያ እንደ ምርጫችሁ ነው። ብቻ ዋና አሰራሩን እወቁት እንጂ የፈለጋችሁትን ነገር ጨምራችሁ መስራት ትችላላችሁ። የፈለጋችሁትን ነገር ማለት ነው። የፈለጋችሁትን ስል ገብቷችኋል። ሁሉን ነገር ጨምራችሁ መጠቀም ትችላላችሁ። ከዛ ዘይቱን አንድ ጊዜ አታድርጉት፣ ይሄ oil ኡን ማለት ነው። Extra virgin olive oil እኔ የምጠቀመው ይሄንን ነው። ትንሽ ትንሽ እያደረጋችሁ መፍጨት። ያስጠላል ድምፅ፣ ይቅርታ። እያደረጋችሁ ግን እዚህ ጋር መናገር የምፈልገው ነገር ለፀጉራችሁ ስትሰሩ እንደ ምግቡ ሳይሆን በደንብ መቀባት እንድንችል ቀጠን አድርጋችሁ oil ኡን በደንብ አድርጋችሁ ብትሰሩት እንደኔ ማለት ነው ለእኔ ጠቅሞኛል። ምክንያቱም በደንብ deep ያገኘዋል ፀጉራችን ስንቀባ፣ በኋላ አሳያችኋለሁ። ይሄ እንዳያችሁት ቀጠን ያለ ነው። እንደዛ ነው የምሰራው። ግን ለምግብነት ሲሆን ቤታችሁ ለምግብ መስራት ትችላላችሁ። Spice ኦቹን ጨምራችሁ ግን በጣም ያልቀጠነ ነው የሚሰራው ማለት ነው። ለምግብ የምንሰራው ግን የፀጉሩ ሲሆን oil ኡን በደንብ እየጨመራችሁ ቀጠን እንዲል አድርጉት። በደንብ በደንብ mix ማድረግ እንዳትረሱ፣ መፍጨት። እንደዚህ እያደረኩኝ ትንሽ ጊዜ ይፈልጋል። ስለዚህ በደንብ mix እስኪሆን ድረስ ልጠብቀው ማለት ነው። እናንተን ድምፁንም እንዳይረብሻችሁ እስኪ ትንሽ ወፈር እስኪል ድረስ ፈጭቼው ልመለስ። Yeah፣ ትንሽ ወፈር ብሎብኝ ነበረ። ትንሽ oil አድርጌበት አሁን almost የምፈልገው አይነት ሆኖልኛል። አያችሁ፣ ለምግቡ አይደለም የሚደረገው። ይሄኛው ግን ትንሽ ወፈር ስላለ ለፀጉሬ ቀላቅለውና ፈጨዋለሁ ማለት ነው። አብሬ ፈጨዋለሁ። በነገራችን ላይ ይሄ ላይበቃኝ ይችላል ለፀጉሬ፣ እንዳያችሁ ፀጉሬ ስለደረቀ። ነገር ግን አንድ ጊዜ ሰርተን ማስቀመጥ ስለማንችል እኔ አስቀምጬ ሞክሬ አላቅም። እውነት ለመናገር ግን ባናስቀምጥ ጥሩ ይመስለኛል። ግን side effect ኡን ንገሪኝ ካላችሁ ሞክሬው አላቅም። ግን እንቁላል ስለሆነ mix አድርገን ባናስቀምጠው ጥሩ ይመስለኛል። ስለዚህ እያያችሁ ካነሳችሁ ፈጨት እያደርጋችሁ የጨመራችሁ ብታረጉ መልካም ይመስለኛል። አዎ፣ ትንሽ ወፈር አለ። ስለዚህ ዘይታችሁ ጠብ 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 እያደርጋችሁ እስከምትፈልጉ እኔ በቃ የምፈልገው ይሄን ያህል ነው። ስለዚህ yeah፣ እንደዚህ ቀጠን እንዲል ነው የምፈልገው። አያችሁ፣ በሉ አብረን እንቀባ። እሺ፣ መቼም እንቁላል የማይኖረውና የሚቀባው ቅባት የማይኖረው በቤቱ አለ ብዬ አላስብም። Olive oil ማለት ነው። ስለዚህ በጣም ቀላል አይመስላችሁም? ጨው የሌለው ቤት ሰርተን ብንጠቀም ለእኔ እንደኔ አንደኛ ከገንዘቡም አንጻር ብታስቡት ያ ምናልባት ብር ከምናምን የምትገዙት፣ ብር ከምናምን ፓውንድ ወይ 2 ፓውንድ የምትገዙት ከሆነ በ1 ብር ባልሞላች እንቁላል oil ኣችሁን አድርጋችሁ በዛ ላይ salt ሳይኖረው። እሺ፣ አያችሁ ፀጉሬ በጣም ተያይዟል። ስለዚህ ይሄ treatment መቀባት ግዴታዬ ነው። ግን ረዝሟል በጣም ፀጉሬ። አሁን ዝም ብዬ ብታጠበው በጣም ነው ፀጉሬ የሚጎዳው እንደዚህ treatment ሳልጠቀመው። ስለዚህ ይቀባዋል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። ቀጭን መሆኑ ለዚህ ነው የሚያገለግለው። በደንብ ፀጉራችሁ በነገራችን ላይ ሞክሩትና ያላችሁን አስተያየት እስኪ ኢንስታግራሜ ላይ መሲ messie.molla፣ መሲ ሞላ ብላችሁ ስላችሁ በብዛት የምታደርጉት LLA ሞላ የሚለውን ስለማታደርጉት ነው ማታገኙኝ። እንደዛ አድርጋችሁ ሞክሩት ማለት ነው። እኔ በደንብ ቀጭን ባይሆን ኖሮ ለመቀባት ለራሱ አያመችም። ስለዚህ እንደዚህ እያደረኩኝ እቀባዋለሁ። ውስጥ እንቁላል ተቀባው፣ አራተኛ እንቁላል ሳያሉ፣ ምክንያቱም በደንብ deep moisturize ማድረግ ስለሚኖርብኝ ማለት ነው። ስለዚህ የዛሬ ቪዲዮ ይሄንን ይመስላል። ቤታችሁ እየሰራችሁ በጣም ቀላል ስለሆነ ብትጠቀሙት ብዬ እንደኔ ሀሳቤን እሰጣለሁ። ምክንያቱም ጨው ስለሌለው አንደኛ ተመራጭ የሚያደርገው ይሄንን ጨው አለመኖሩ ነው። ስለዚህ የዛሬ ቪዲዮ ይህንን ይመስላል። ተባረኩልኝ። መልካም ቀን ይሁንላችሁ። በነገራችን ላይ ሳልነግራችሁ እንዳልወጣ የመምህር ደግሞ የሚገርማችሁ አንድ ሙስሊም እህቴ ናት የላከችልኝ እና እግዚአብሔር ያክብርልኝ።